ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? ውድ የሄንዚ ቲዩብ ቤተሰቦች እንዴት ናችሁ? እንግዲህ ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ብለን ያሰብናቸውን ቪዲዮች ይዘን መጣን። እስከ ፍጻሜ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን ዛሬ ፕሮግራማችን ከመጀመራችን በፊት like like ማድረጋችሁን አትርሱ። አብሮነታችሁም አይለየን። እንኳን አደረሳችሁ ማለት እንወዳለን። ለመላ ኢትዮጵያውያን፣ ለመላ አፍሪካውያን እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ አደረሰን። ይሄ የዛሬ ለየት ያለ በዓላችን ነው፣ በጋራ የምናከብረው። ስለዚህ እዚህ በዓል ላይ ደግሞ መጠራት ያሉባቸው ስሞች አሉ። እስኪ እነሱን ስሞች አብረን አይተን እንመለስ።
የአድዋ በዓልን ስታስብ ምን ትዝ ይልሃል? እቴጌ ጣይቱ።
እውነት።
እነዚህ 50 ሰዎች ሚኒሊክ ወንድ ላጤ ነው። ፈረስ ላይ ብቻውን ሲያዩት
እውነትም ማለት እና ሚኒሊክን ስናነሳ እንዴት ጣይቱን እንረሳለን? ጓድ የሚጠየቁ ሰዎች ግን ኢትዮጵያውያን ናቸው? የኔ ጥያቄ እሱ ነው። የሚጠየቁት ሰዎች ራሱ ኢትዮጵያውያን ናቸው ወይ የሚለው ነገር እኔ አንዳንዴ ያጠይቀኛል። እያወቁ ይደብቁ፣ ሳያውቁ ይናዘዙ፣ ምንም ማን ማን ሊሉ ነው ነው። አሁን እኛ እንግዲህ ሚኒሊክ ጣይቱ እያለ ይወርዳል ነው የምናውቀው። እንደዛ ገፋፍታ እንትን ያስባለችውን ንግስትን መርሳት ተገቢ ነውን? ያስተዛዝበናል። እስኪ ወደ ቀጣይ ቪዲዮቹ ደግሞ እስኪ እንመለስና በአድዋ ኢትዮጵያውያን እንደዚህ ከሳቱ ውጮች ደግሞ ስለ አድዋ ምን ብለው ዘገቡ የሚለውን እስኪ አብረን እንከታተል።
100,000 ሰራዊት ዘምቶ 20,000 ሰራዊት ተሰውቶ ጣሊያን 7,000 ሲማረክ አንድ በእኛ በኩል ሳይማረክ ቀረና ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896 በአውሮፓ አቆጣጠር ነው የማወራው፣ የኢትዮጵያ ታሪክ በዛ ስለተጻፈ ተንደርድራ መታ ኤምባሲዋን ከፈተች። ጣሊያን ውስጥ ሰላማዊ ሰልፍ ተደረገ። በሮም፣ በኔፕልስ፣ በአማልፊ፣ በፓሌርሞ ከተሞቻቸው የምኒልክን ፎቶግራፍና የጣይቱን ፎቶግራፍ ከፍ አድርገው ብራቮ ምኒልክ፣ ብራቮ ጣይቱ፣ Via della Africa፣ ብራቮ ምኒልክ፣ ብራቮ ጣይቱ፣ አፍሪካን ለቃችሁ ውጡ አሉ። ታዲያ ጎበዝ፣ ጣሊያን ያከበራቸውን ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው እችላለሁ? ሰፈር ለሰፈር እየዞረ ሊጥ የሚደፋ ኮሺ ሲል ማምዬ ድረሽ የሚል ጀግናው ምኒልክን ለመናገር ቅንጣት ሞራል የለውም። የአውሮፓ ጋዜጦች በፊት ለፊት ገጾቻቸው 50 ጋዜጦችና የተለያዩ ጆርናሎች መጽሐፍትም ጭምር። ከዛ ምን አሉ መሰላችሁ? አንዳንዶቻችን ጥቁር አይደለንም ስንል እናደዳለሁ። ጥቁረት ውበት ነው። ጥቁረት ትልቅ ነገር ነው። We define beauty in our own terms ነው የሚባለው። በጣም ገረማቸውና ነጮቹ ጥቁር አሸንፎ ስለማያውቅ ምን አሉ? These people Ethiopians are not blacks.
ምን ነው ያዩ?
Rather they are baked by the African sun into darkness.
የማሽሟጠጥ ስራ ነው እየሰራ ያለው። በሰላም እንቀጥላለን።
አያችሁ፣ እነዚህ ሰዎች ጥቁሮች አይደሉም፣ የአፍሪካ ፀሐይ ነው ያጠቆራቸው። እንደውም አፍንጫቸው ቀና ቀና ያለ ነው ሲባል ከጥቁረታችን ይልቅ ከዛ በኋላ በ1900 በአራተኛው ዓመት የፓን አፍሪካኒዝም አባት የሆነው ዶክተር ዊሊያም ኢቡጋ ዱቦይ፣ ማርከስ ጋርቪ እና አደራጁ ሲልቨስተር ዊሊያምስ የፓን አፍሪካኒዝም እንቅስቃሴ መሰረቱ። ዛሬ አዲስ አበባ ኬኛ የኛ ምንላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ የሆነችው በእምዬ ምኒልክ፣ በእቴጌ ጣይቱና በ100,000 ጀግኖች መስዋዕትነት ነው።
እውነት እውነት ነው። ምንጊዜ እንዲህ እንደዚህ አይነት ሰዎች እንዲህ ታሪክን እንዲህ በደንብ ቅብብሎሽ እንትን እያሉ የሚናገሩ አዋቂዎች ያስፈልጉናል። እንደነ መምህር ታዬ ቦጋለ አይነት ሰዎች ያብዛልን። ይህንን ማለት የምወደው። በቀጣይ ቪዲዮ ማን እናገኛለን መሰላችሁ? ዲጄ ሊን እናገኛለን።
እስኪ አብረን እንከታተላት።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
አቤት።
Even ራሱ ሳሙና ማለት እኔ በፊቴን በመስታወት እንደማላይ በነግርህ።
እውነትሽን ነው?
ልቀቀኝ! ይቺ ወንጅላ፣ ይቺ የተፈጥሮ ህግ ጣሽ፣ የአምላክን ትእዛዝ አከበረኝ ብላ እንደ ወንድ የምትኖር።
እንዴ! ኧረ ሴቶች፣ ወንዶች ሜካፕ መውሰድ በጀመሩበት ዘመን ሴቶች እንዴት ነው ሳሙና ጠሎ ናችሁ? በሰላም ነው? እስኪ ዲጄ ሊ ራሷ ምን ትላለች? ዲጄ ሊ ራሷ ምን ትላለች? አብረን እስኪ እናየው። እዚህ ጋር ደግሞ ትላለች።
ልጅ በጣም ነው የምወደው። አንድ አራት ልጆች ብወልድ ደስ ይለኛል።
ግን እንትን መታጠብ አይቀርም ማለት ራስን ማየት በሳሙና ጠዋት ተነስቶ እኔ ራሱ ሳሙናውን ላሳጠ በአጃክስ አይቀረኝም ታጥቤ ስወጣ ማለት ነው። ሙልጭ እንዲህ አመድ ነጭ ግራጫ መስዬ። ጽዳት ለራስ ነው፣ ጽዳት ለራስ ነው። ከአራት ልጅ በፊት መታጠብ ይቀድማል። ልዬ ዲጄ ሊ ተረጋጊ እስኪ። አሁን የምናየው ማለት ነው እንዴት ነው ሙዚቃ የሚሰራው እኛ ሀገር ላይ፣ ማለት ዜማና ግጥም እንዴት ነው የሚሰራው የሚለውን እስኪ አብረን እንዴት ነው እነ ካሙዙ የሚሰሩት ዜማና ግጥም፣ ሰውስ እንዴት ነው ተዘጋጅቶ የሚመጣው የሚለውን እስኪ አብረን።
እንዴት ናቸው? እንዴት ናቸው? እንዴት ናቸው? እንዴት ከረማችሁ? ደህና ናቸው?
እንዴት ነህ?
አቤት አቤት ማይክራፎን፣ አቤት እኛማ ምን ተርፎን እንደው ማይክራፎን፣ አይ ማይክራፎን።
በጊዜ መጣ። አሪፍ ሰዓት ነው።
እኔ ደግሞ አረፈድኩ ብዬ ነበር አለኝ።
አላረፈድኩም። ከየት ነው የመጣኸው?
እኔ የመጣሁት እንግዲህ ከናርጅና እናውጋ ወረዳ ካለፋ ጣቁሳ ገበሬ ቀበሌ ማህበርና ከተባብረን እንደግ የእድር ባለቤት አንድ ላይ እንደዚህ
ሙድ አልያዘም።
Already አርጅተሃል። ምንም ማውጋት አያስፈልግም። ዝም ብለህ በቃ አሁን ይዘህልኝ የመጣው ነገር አሳይ።
አይደለ? እሺ እሺ። የአበባዬ ስልሽ ፍቅሬ የኔ ነሽ ስልሽ የኔ ነሽ ስልሽ ሽንገላን እንዳይመስልሽ።
ፍቅሬ
ይሄ ዘፈን ያንተ?
የቱ አሁን ያልኩት? አዎ።
የራስህ ግጥምና ዜማ ነው?
ግጥሙም ዜማውም።
ምን ነው?
ሁሉም።
እርግጠኛ ነህ?
በእውነት ልሙትልህ ችግር አለ?
ልሙትልህ ደስ ይላል።
አዎ በእውነት እኔ ሚስቴን አስይዛለሁ።
ቆይ ጠብቅ። እሺ። ውሌ።
ወይ።
ወይ እንዴት ነው?
ኧረ ደግሞ አውቀዋለሁ እኮ፣ ኧረ እወደዋለሁ መሰለኝ።
ማን ነው?
ይበለኝ ይበለኝ
ይበለኝ ይበለኝ ይበለኝ።
እቺ ነገር ቆንጆ ናት። ትንሽ ናት፣ ትንሽ ናት።
እንበላ።
አዎ ቆንጆ ናት፣ ቆንጆ ነገር እሺ ሲበላ
አይደለ? ተመቸህ? ልቀጥለው?
ይበለኝ ይበለኝ ይበለኝ። እንደዚህ ነው እንግዲህ እኛ ሀገር ላይ ግጥምና ዜማ የሚሰራው ታስቦበት ምናምን እንዳይመስላችሁ። አትሸወዱ ማን በቃ ግጥምና ዜማ እንዲኖር ዘፈን እንዲኖር ትፈልጋለህ bro፣ ጠዋት ተነስተህ ሂድ። እንዲህ ከእንቅልፍ ተነስተህ እንዲህ እየጠራረክና ደርሰህ ስቱዲዮ ዱብ በል፣ እዛው ይሰጣል። እዛው አየር ላይ እዛው ታጠናለህ፣ famous ነት ትወጣለህ ማለት ነው። አገኘሽኝ ማን እንደዚህ ነው እኛ ሀገር ላይ ግጥምና ዜማ የሚሰጥ ታስቦበት ምናምን ወንጀል ነው፣ ወንጀል ነው። ሰው አይደል የሚሰማው? ዝም ብለህ ሰርተህ ውጣ። በቃ ዝም ብለህ ግባ። እንደዚህ creativity የሆነ ነገር ጭንቅላት ታይቶ ይሰጣል እዛው አገኘኝ አይደል? እንደዛ እንጂ ታስቦበት ይሄ ተጠንቶ ተሸምዶ ምናምን 3 ወር 4 አይል ቀረሱ አተ ኋላ ቀር እንዴት ትገባለህ አየር ላይ ይበለኝ ይበለኝ ይበለኝ። ደግሞ ለስክስታ ራሱ በጣም ይመቻል። እንደዚህ አይነት ቪዲዮዎች ተጀምረዋል ለማለት ነው። እንደዚህ ነው ግጥምና ዜማ የሚሰራው። በቀጣይ የምናየው የሰውን አውቆ መደበቅ ይሁን እንደው ሳያውቁ መኖር ይሁን በጣም ከባድ ነው። አንድ interview አለ፣ እስኪ ተከታትለን ነው እንመለስ።
ዝንብ የምን እንስሳ ናት?
ዝንብ የምን እንስሳ ናት?
የሁሉም የቤትም የጫካ ነች።
ኧረ
ብናርገህ እናቴ።
አቤት አቤት። የቤትም የጫካው።
አቤት።
ይወዳል በለጠ ስሜ ጀግናው ልጅ።
እንዴ!
አንተ ተው እንጂ እንዴ! ምን ነው?
Okay፣ ዝንብ የአዋፍ።
ኧረ በኢየሱስ።
አዋፍ።
ገልጡ።
ኧረ ወዲያ።
እሺ፣ የት የት ነው የምትገኘው ዝንብ?
በቆሻሻ ቦታ።
ትልቅ ሰው፣ በእውነት ትልቅ ሰው።
በቃ እና ያው ንጽህናው ባልተጠበቀበት አካባቢ ትገኛለች ብዬ አስባለሁ።
እውነት ነው
ይገኛል።
ዝንብ የምን እንስሳ ናት?
ዝንብ የምንም እንስሳ አይደለችም። እንትን
ምንድን ነው?
ነፍሳትም አይደለችም።
በስመ አብ ወወልድ ወመንፈስ
በኢየሱስ ስም ዩፎ
ዝንብ ምናምኖች ያው ይለፈኝ።
ይሻላል። እንደዛ ከመቀደድ ይሻላል።
አዎ ይቻላል፣ ግን በጣም ቀላል ናትና ሞክራት። የምን እንስሳ ናት እኮ ነው እንጂ እንደ ዝንብ።
አይ እንስሳ አይደለችም። ሲጀመር እንስሳ አይደለችም።
ምንድን ናት?
ዝንብ ያው ነፍሳት ነች።
ትልቅ ሰው፣ በእውነት ትልቅ ሰው።
መለሰ፣ መለሰ።
ነፍሳት ነች። ዝንብ የምን እንስሳ ናት?
የዱርም የቤት።
ኧረ
በስመ አብ
ኧረ ደገሙት።
ዝንብ እንስሳ ነው።
እንስሳ ናት።
እንከፍ።
ቤት ውስጥ ትገኛለች።
ትሽ ኧረ ቀለዳው ቀጥሏል።
በጣም ነው የማመሰግነው።
ደግሞ
ዝንብ የምን እንስሳ ናት? የዱር የቤት?
እንዴ ዝንብ የሁለቱም ነች።
በኢየሱስ
የቤትም የዱርም።
እኔ ይሄ ደግሞ አንተም የእሷ ቢጤ ነህ አንደኛ።
የቤትና የምን?
የቤትና የዱርም ነች።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
እውነት ነው።
እዴ ቤት ትገባለች።
እውነትህን ነው።
አዎ ልክ ነው። ዝንብ የምን እንስሳ ናት? ዝንብ የምን እንስሳ ናት?
የነፍሳት ናት እንስሳ።
ዝንብ የምን እንስሳ ናት? ዝንብ የምን እንስሳ ናት?
በራሪ።
በራሪ
መሰለኝ። አዎ።
በራሪ እንስሳ ናት።
አዎ።
ዝንብ የምን እንስሳ ናት?
ዝንብ?
አዎ ዝንብ የምን እንስሳ ናት?
Insect ነች። ከ insect ውስጥ የምትመደብ።
ባርክ።
ትልቅ ሰው።
እግዚአብሔር ይባርክሽ። ትልቅ ሰው፣ በእውነት ትልቅ ሰው።
ትልቅ ሰው። ኧረ ጓድ እንዴት ነው ነገሩ? የእውነት እንዴት ነው ነገሩ? ቆይ ይህ ሁላ ሰው elementary አልተማረም? እኔ ትዝ ይለኛል ባዮሎጂ ቆይ አልተማሩም እንዴ እነዚህ ነው? አውቀው mood እያዙብን ነው። ዝንብ የቤት እንስሳ እንዴት ነው? ኧረ በኢየሱስ ስም ይህንን ትምህርት ሚኒስቴር እንዲያለን እንፈልጋለን። በቃ ይህንን ነገር ትምህርት ሚኒስቴር ያስገባል። የእኛ ሀገር ሴቶች ወደ የት እየሄዳችሁ ነው? ይህ ቲክቶክ ምን እያመጣብን ነው? አረው እንዴት እየሄድን ነው የሚለው ነገር እንዴት ታየልን ነው? እስኪ አብረን እንከታተል።
ነካ ነካ እንደው ነካ ነካ ጉስም ጉስም እንደው ጉስም ጉስም ነካ እንደው ደቃ።
አይ መድኃኒዓለም፣ አይ መድኃኒዓለም፣ አሁን ለማና ቤት እንበል። ይሄ ለምንድን ነው ግን እኛ ወንዶች እንደዚህ ማለት እስከ መቼ ነው ተገፍተን የምንኖረው? እንዴ የሆነ የህፃናት ሚኒስተር፣ የወጣቶችና ጎልማሶች ሚኒስተር ምናምን እየተባለ አይደል የሚኖረው? እንደዚህ አይነት በዘፈን mood ይሄ እኮ እውነቴን ነው። ዓላማው ሌላ ነው፣ ተልእኮ ሌላ ነው። ቀን ስናየው እንደናንተ በቃ ዘና ብለን ትፍታ ብለን እንደዚህ ብለን ማታ ቀን በ screen ማታ በህልማችን እየመጣችሁ ለምንድን ነው የምታወዛገቡን? ኧረ እባካችሁ አደብ ግዙልን። እንደውም ከዚህ በኋላ የእውነቴን ነው የምላችሁ የራቁት መንፈስ ወጋዎች ምክር ቤት እንዲቋቋምልን እንፈልጋለን። እንደዚህ አይነት እንግዲህ በዘፈን አማካኝነት እንደዚህ ግልጽልጽ ብሎ መሸፈን ያለበትን part ትቶ መሸፈን የሌለበትን part እየሸፈኑ ወንዱንም ላልተገባ የኢኮኖሚ እርግዝና ባናጋልጥ ባይ ነኝ። በቃ ባናጋልጠው ጥሩ ነው። እንዴ ኧረ አደብ፣ ኧረ እንግዛ፣ ኧረ ሰከን። እስኪ ቀጣዩን ደግሞ እስኪ እንየው። እስኪ ቀጣዩ ምን ይመስላል? ኧረ ጉድ በል። እውነትሽን ነው። ወጋሁት። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ኧረ ብሷል፣ ኧረ ተባብሷል፣ ኧረ ብሷል፣ ኧረ ብሷል። እኛ እኮ የሆነ ታውቃለህ date ምናምን አድርገን ማለት ነው ስንት ለፍተን ቀን ማታ ምናምን ደውለን date አድርገን ምናምን ሲመጡ ከንፈር ይናፍቃል። እንዲህ ጀርባ ነው የሚሰጥ ምናምን። ኮቪድ ገባውንማ ትተነዋል። ቦታውም ሳይጠፋን አይቀርም። ግን እነሱም ቤት ውስጥ እንዴት ነው የሚያደርጉት? ካሜራ ደቅነው እንደዚህ የሆኑ ከካሜራ ውጭ ለምን ሊሆን ነው?
ኧረ ጓድ እየተሳሰብን ተው፣ ኢትዮጵያዊነት ተው፣ ይችን ነገር እያስታወስን ኧረ ተው፣ ግድ የላችሁ። እውነቴን ነው። እንደውም የቅድሙ የራቁት መንፈስ ወጋዎች ምክር ቤት አባል ሊቋቋም ይገባል። በቃ ለእኛ ለኢትዮጵያውያን ለወንዶች ሆን ተብሎ እንደዚህ አይነት በፍርድ ይቅረቡልን። እንዴ ወስዳ የሆነ tutorial ምሰጥ እኮ ነው የምትመስለው። ማን ያውም ለሴት ለወንድ ነው የምትሰጥ የምትመስለው። ከኋላ የተሳሰብና ቲሽ። የዛሬ ቪዲዮዎቻችን ይህንን ይመስሉ ነበረ። ዘና ፈታ እንዲሁም አስደንጋጭ ግምገም የነበሩ ክው የሚያደርጉ ቪዲዮዎች ይዘን መጣን። ቪዲዮቹ ትንሽ ትንሽ በጥበጥ ያደረጉ ነበሩ። እንግዲህ በሌላ ቪዲዮ እናንተን ዘና ፈታ ያደርጋሉ ብለን በምናስባቸው ቪዲዮዎች አብረን እስክንመለስ አብሮነታችሁ አይለየን እያልን የዛሬውን ጨረስን። አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like እና comment ኡን አትርሱ። በሌላ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን። Bye ቻው።